YouTuber ም ግን አቅል ካለው ጥሩ ነው። ፍየል ጠባቂ ባገባ መርጣለሁ። ለምን ብትሉ ነገራችን ላይ ከ mother ተለይቼ ወደ ስደት ስመጣ mother አይን አይኔን እያየችኝ ያለቀሰችው እንባ በጣም ያሳዝነኛል። እና ከሷ ተለይቼ መምጣቴ በጣም የሚያሳዝነኝ ነው እልሻለሁ።
أمي ثم أمي لحد آخر يوم في عمري، حضني من أول حياتي وهم همي.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋጡማ ያርጎባዋ ዩቲዩብ ቤተሰቦች እንዴት ናችሁ? እንዲሁም ተከታታዮች እንደምን አላችሁ? አልሐምዱሊላህ እኔ ጋ ሁሉ ሰላም ነው። እንግዲህ ዛሬ እንግዳዋ ስላደረግሽኝ እንግዳሽ ስላደረግሽኝ በጣም አመሰግናለሁኝ። ከልብ ነው አመሰግነው። አምነሽና ፈቅደሽ ለቤትሽ እንግዳሽ ስለሆንኩኝ ከልብ አመሰግናለሁ ማለት ነው። እንግዲህ ቀጥታ ወደ ጥያቄያችን እንሄዳለን። ወደ ጥያቄያችን ከመሄዳችን በፊት አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። እንግዲህ በ share እና በ like መጀመሪያም ከሆናችሁ እንድትመጡ ብለናል። እንዲህ ቀጥታ ወደ ጥያቄው እንሄዳለን ማለት ነው። ወደ እስልምና እንድትመጪ ሰበብ የሆነሽ ምንድን ነው? ወደ እስልምና እንድመጣ ወላሂ ሰበብ የሆነኝ እንግዲህ ልቤ ነው። አምኜና ፈቅጄ ስለሆንኩ ነው። ያው ብዙ ነገሮችም በመካከል ላይ ቢኖሩ ያው መተንተን ስለማልፈልግ ነው እውነት ለመናገር። ነገር ግን ለወንድ ብላ ነው ለብር ብላ ነው ተብሎ ነበረ። አይደለም። ወንድ ልጅ በዚህ ነገር በእስልምና ዙሪያ ወንድ ልጅ ማንም ያወራኝም የተናገርኩትም የለም እና ውስጤ ፈቅዶና አምኖ ነው ያደረግኩት ማለት ነው። ማንም ሰበብ አልሆነኝም። ንጽጽር group ውስጥ ገብቼ ነበረ። Group ውስጥ እያነጻጸርኩ እያለ ነው እምነቱን ባየሁት አክል ወደ ተሻለኝ መርጬ ነው የሄድኩት ማለት ነው። እና በጣም ነው የማመሰግነው ማለት ነው። እሺ ሁለተኛ ጥያቄ፣ ሃይማኖትሽን በመቀየርሽ ምን አይነት አሳዛኝ ነገር ገጠመሽ? በነገራችን ላይ እምነቴን በመቀየሬ የገጠመኝ ነገር ብዙ ነገሮች ገጥመውኛል። ነገር ግን አንድ ሰው የሆነ ነገር አምናችሁበት ስትመጡ ብዙ ነገሮች ይገጥሟችኋል፣ ብዙ ፈተናዎችም ይፈታተናችኋል። ግን በዛ ነገሮች ደግሞ እናንተ ተቋቁሟችሁ ቋሚ ሆናችሁ ለሁሉ ነገር ቦታ አለመስጠትን አለመስማትን መርጣችሁ ነው በአንድ ነገር ውስጥ የምትገቡት ማለት ነው። እና እኔ በነገራችን ላይ ብዙ ነገር መጥቼ ቤት ውስጥ እንዲያረግሻለሁ እንዲያረግሻለሁ እያሉ ብዙ ነገር ተጽዕኖ ደርሷል። በእርግጥ አልሐምዱሊላህ እኔ ደግሞ ውስጤ አምኖበትና ፈቅዶ ስለሆነ ማንም ቢናገር መስሚያ የለኝም ማለት ነው። ስለዚህ የእስልምና መምጣቴና የእስልምናው ተጽዕኖ ከባድ ነው በነገራችን ላይ። እና እስኪ ወደ ሶስተኛው ጥያቄ እንሂድ ማለት ነው። በህይወትሽ የተማርሽው ስህተት ስትጠይቂ ደግሞ። እሺ ሶስተኛው ጥያቄ ማለት ነው፣ በህይወትሽ የማትረሻቸው አሳዛኝ ወይም አስቂ ገጠመኝ። በህይወቴ አሳዛኝ ወይም ገጠመኝ የምለው ነገር በነገራችን ላይ ከ mother ተለይቼ ወደ ስደት ስመጣ mother አይን አይኔን እያየችኝ ያለቀሰችው እንባ በጣም ያሳዝነኛል። እና ከሷ ተለይቼ መምጣቴ በጣም የሚያሳዝነኝ ነው እልሻለሁ። አስቄ የለኝም ብዬ ባልፍ አይሻልም? እና አስቄ የለኝም። አሳዛኝ ግን ይሄንን ብያለሁኝ። እሺ ወደ አራተኛው ጥያቄ እኔ ማለት ነው። ሱመያ በልጅነትሽ በጣም ስኳር ተሰርቄ ነበረ አሉ። እኔ ሰምቻለሁ። እኔ ስኳር በነገራችን ላይ ስኳር አልሰርቅም ነበረ። ብዙ ጊዜ mother መሰርቃት ምንድነው ብትይኝ ልናገር እንዴ?
እና ማዘርን እኔ ብዙ ጊዜ ልምሰርቃት የምችለው ማር ሰርቅ ነበረ። ቤት ውስጥ የሆነ ተደብቆ በተቀመጠበት ምናምን ትንሽ ትንሽ ሰርቅ ነበረ ቤት ውስጥ ጓሮ ላይ ያለ ማለት ነው። እና በሱ ሰርቅ ነበር፣ ማር ሰርቅ ነበረ ማለት ነው። እና ባለትዳር ነሽ? ካልሆንሽ በስደት ዓለም ትዳር ለመያዝ ፍላጎት አለሽ ወይ? እኔ ስደት ላይ በነገራችን ላይ ትዳር ለመያዝ ፍላጎት የለኝም። ባለትዳር አይደለሁኝም ማለት ነው። ትዳር ለመያዝ አልሞክርም። ስደት ላይ ይከብዳል ትዳር ለመያዝ በጣም ደግሞ የምንሰማውም ነገር አስፈላጊ ነገሮች ስላልሆኑ ማለት ነው። እሺ እና ወደ ስንተኛው ጥያቄ ይህን ይመስላል ማለት ነው። ወደ አምስተኛው ጥያቄ እሺ፣ ወደ ስንተኛው ነው? ወደ ስድስተኛው ጥያቄ ማለት ነው። በሴት ህይወት ለሚጫወቱ ወንዶች ምን ትመክሪያለሽ? በነገራችን ላይ አዎ ብዙ ጊዜ ወንዶች ሴቶች ላይ የምትጫወቱ ወንዶች ጥሩ አይደለም፣ ብዙ ጊዜ ማለት ነው። እና ብዙ ጊዜ እንደዚህ አይነት ነገሮች ብዙ ይመጣል። ሴቶችም ደግሞ ዝም ብላችሁ አትገልፍጡ፣ ለሚወዳችሁ ለማይወዳችሁ ዝም ብላችሁ ጥርሳችሁን አትክፈቱ እና በጣም ከባድ ነው። ያም እሱም አስቦት ነው ብዬ አላስብም፣ እሷም ደግሞ ታስቧለች ብዬ አላስብም ለመጫወት ማለት ነው። እና እኔ የምላችሁ ነገር ሁላችሁም በሀላል በሆነ መንገዱ ሁላችንም በምናደርጋቸው በምንራመዳቸው ነገሮች ሀላል አድርገን ብናደርግ ጥሩ ነው ብዬ እመክራችኋለሁኝ ማለት ነው። እሺ ሰባተኛ ጥያቄ ማለት ነው። YouTuber ከምታገቢ እና ፍየል ጠባቂ ከምታገቢ የቱን ትመርጫለሽ? YouTuber ም ግን አቅል ካለው ጥሩ ነው። ፍየል ጠባቂ ባገባ መርጣለሁ። ለምን ብትሉ YouTuber ኦች ብዙ ጊዜ አስቸጋሪ ነገር ነው የምናየው። ምክንያቱም እሷም ሚዲያ የለመደች እሱም ሚዲያ የለመደ ከሆነ በጣም ከባድ ነው። በቤት ውስጥ አይከብድም። እና እንደ ራሴ ፍየል የሚያግደውን ባገባ መርጣለሁ ማለት ነው። ግን አላገባውም። እሺ ስምንተኛ በጣም የምትወጃቸውን ጓደኞችሽ እንዲሁም ሁሉም okay፣ ሁሉም አንድ ላይ ጥሪ ይከብደኛል። እና በጣም የምወዳችሁ ጓደኞቼ ከምንም በላይ አከብራችኋለሁ፣ ወዳችኋለሁኝ። ከምንም በላይ ለእናንተ ቦታ አለኝ፣ ትልቅ ቦታ አለኝ። ምን ጊዜም ቢሆን ወዳችኋለሁ፣ አከብራችኋለሁኝ ማለት ነው። በአንድ ጥሪ ቢሆን ይከብደኛል። እነሱን በአንድ ለመጥራት በጣም ነው የሚከብደኝ እና ማለት ነው። በጣም የምትወጃትን ጓደኛ በጣም ታማለች ቢባል ተሎ ድረሺ ተብለሽ፣ በነገራችን ላይ ጓደኛዬ በጣም ታማ ተሎ ድረሺ ሐኪም ቤት ውስጥ ተብዬ ሳልደርስ በቀር ስላልደረስኩ ነው የሞተችው ብዬ ነው የማስበው እንደራሴ ማለት ነው። አላህ አያምጣውና ማለት ነው። እና እኔ ብደርስ ደግሞ እንዳዳንኳት ነበረ የምቆጥረው። እጸጸታለሁ፣ በጣም ውስጤን ይከፋኛል ማለት ነው። ዘጠነኛ በዲንሽ ጠንካራ ሁኚ፣ ከጎንሽ ለስድቡ ቦታ አትስጪ፣ ጀግና ሴት ሁኚ፣ እኛም ሁሉም ከጎንሽ ነን። በጣም ነው የማመሰግነው፣ በጣም አመሰግናለሁ። ከሙስሊም ልጆች okay፣ ከሙስሊም ልጆች በነገራችን ላይ የምፈልገው ነገር ጥሩ ምክሮችን፣ ጥሩ መልካም ነገሮችን እጠብቃለሁ። አሁንም ከወንድሞቼ ከእህቶቼ እንዲሁም ከትንሽ ከትልቁ ከሁሉም ጠንካራ ጎንን እንዲያስተምሩኝ፣ ስለ ዲን ደግሞ ጠንካርነትን ወይም ደግሞ ስለ ቁርአን መልካም ነገሮችን ቢያስተምሩኝ ደስተኛ ነኝ። በጣም ነው የማመሰግነው። በዚህ አጋጣሚ በጣም የሚያስተምሩኝ እንደ ወንድም እና እንደ አባት የማያቸው ልጆች አሉ። እነሱም ከልብ ነው የማመሰግነው። የእውነት ስማችሁን ባልጠራም በጣም አመሰግናለሁ። በጣም ብዙ ልጆች ይወዱሻል። በጣም ብዙ ልጆች ይወዱሻል፣ ያከብሩሻል። ለእነሱ ፍቅርሽን ግለጪ። እኔም ውድድ ነው ማድረጋችሁ። እኔም በጣም ወዳችኋለሁኝ፣ አከብራችኋለሁኝ። እንደ እህት፣ እንደ እናት፣ እንደ ወንድም፣ ከእድሜ የምትበልጡኝ ከእድሜም የምታንሱ ማለት ነው። ሁላችሁንም ከልብ ነው የማመሰግነው። እንዲሁም ደግሞ በዚህ አጋጣሚ ነኢማ በጣም አመሰግናለሁኝ። ከልብ እወድሻለሁኝ፣ አከብርሻለሁኝ። ከምንም በላይ ላንቺ ቃላት የለኝም። ለቤትሽ አምነሽና ፈቅደሽም ስላቀረብሽኝ ከልብ ነው የማመሰግነው። እንግዲህ ላላወቃችሁኝ ባህር ሚዲያ እባላለሁኝ። Link ኤን ከታች description box ላይ ታገኙታላችሁ ማለት ነው። ቤተሰብ ማድረግ እንዳትረሱ፣ share፣ like፣ subscribe ማድረጉን እንዳትረሱ። አሊማ ከበጣም ነው የማመሰግነው፣ ፋጡማ ማለት ነው። እወድሻለሁኝ።